የአርበኞች ግንባር ወታደሮች ለ4 ሰዓታት መዋጋታቸውን፣ በጦርነቱም አንድ መሪያቸውን ማጣታቸውን መግለጻቸው፣ በአየር ኃይል አብራሪዎችና ቴክኒሽያኖች ላይ የሚወሰደው እርምጃ መቀጠሉ፣ በጋዜጠኞች ላይ የተላለፈውን የፍርድ ውሳኔ ሲፒጄ ማውገዙ፣ እንዲሁም ጋዜጠኛ ጌታቸው ሽፈራው የዋስ መብት መከልከሉ የሚሉትን ርዕሰ ጉዳዮች በዛሬው ዘገባ እንመለከታለን። ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ የዕለቱን ዜና አምስተርዳም ከሚገኘው ከኢሳት ስቱዲዮ ይዤላችሁ የቀረብኩት አገኘሁ ጌታቸው ነኝ። በአርበኞች ግንቦት ሰባትና በአገዛዙ ጦር መካከል ለ4 ሰዓታት የፈጀ ጦርነት ተካሄደ። የድርጅቱ አርበኞች እንደገለጹ ትናንትና ከሌሊቱ 9 ሰዓት ላይ በረሃ ውስጥ ጉዞ እያደረጉ ባለበት ወቅት የአገዛዙ ወታደሮች ድንገት መንገድ ላይ ከጠበቋቸው በኋላ ለ4 ተከታታይ ሰዓታት ውጊያ አድርገው ከበባውን ሰብረው ወጥተዋል። በዚህም ጦርነት ላይ በኢሳት በተደጋጋሚ የቀረበ መግለጫ በመስጠት የሚታወቀው አርበኛ ሰጠኝ አራጋው መሰዋቱን ታጋዮች ገልጸዋል። አርበኛው ሰጠኝ አራጋው አርበኞች ግንባርን ከመሰረቱት መካከል አንዱ ነው የሚሉት ጓዶቹ አገዛዙ ምህረት አድርገንልሃል በሚል እንዲገባ ተደርጎ በ1999 ዓ.ም 45 ዓመታት ተፈርዶበታል። 10 ዓመታትን በእስር ካሳለፈ በኋላ የጎንደር ማረሚያ ቤትን አቃጥሎና አንድ ፖሊስ ገሎ መሳሪያውን ይዞ ወጥቷል። ከዚያን ጊዜ ጀምሮ አርበኞች ግንቦት ሰባትን ሲመራ ከቆየ በኋላ ትናንትና በአጋጣሚ በተደረገ ውጊያ ተሰውቷል። ጓዶቹ እንደሚሉት ከነሱ መካከል የተሰዋው አርበኛ ሰጠኝ ብቻ ነው። በአገዛዙ ወታደሮች ላይም ከፍተኛ ጉዳት መድረሱን ጓዶቹ ገልጸዋል።
እንግዲህ ሰጠኝ ማለት ለብዙ ዓመት ማለት ነው ወያኔን ለብዙ ጊዜ ማለት ነው ለብዙ ጊዜ ወያኔ የተቃወመ ከአርበኛ ግንባር ከኤርትራ ከነመብራቱ ሲሳይ እና አበራ ጉባው ጋር የመሰረተ አርበኛ ግንባር ነው። ከዛ አስነስቶ እስካሁን እየታገለ የመጣ ጀግና ነው። ከዛም አልፎ ምህረት አለ መንግስት። ምህረት ካለ በኋላ ለ45 ዓመት ፈረደበት። ለ45 ዓመት ከፈረደበት በኋላ 10 ዓመት ታስሮ መጨረሻ ላይ የዚሁ የጎንደር ማረሚያ ቤት ሰብሮ አቃጥሎ ማለት ነው ፖሊስ ገድሎ የፖሊስ መሳሪያ ረግጦ ይዞ ወጣ ጀግና ነው። ከዛም ከነስቶ አምና የዛሬ ዓመት ማለት ነው ሂዳር 21 ቀን የማርያም ይህን ማረሚያ ቤቱን አቃጥሎ ረግጦ የወጣ አንድ ፖሊስ ገድሎ መሳሪያ ረግጦ የወጣ ጀግና ነው። ከዛ ተነስቶ ያው ግንቦት ሰባት ነው። ግንቦት ሰባትን በደንብ እየመራ መሪ ነው እየመራ የቆየ ጀግና ነው። ያው አጋጣሚ ትናንት ከምሽቱ 5 ሰዓት መንገድ ላይ ውጊያ አጋጠመን። እስከ ሌሊቱ 9 ሰዓት ተዋጋን። መጨረሻ ላይ ያው አጋጣሚ የነበርነው ትንሽ ነውና ያው እሱን አስቀሩብን። ከእነሱ የሞተውን አላወቅንም። በብዛት የተዋጋ ነው። እኛም ሸሸን። ያው እሱን ብቻ ነው ያስቀሩብን። ከእነሱ የተመታውን ቁጥሩን አላወቅንም፣ ግን ተመቷል።
ከወያኔ ሞት ብቻ ነበር የሚጠብቀው፣ እንደጠበቀውም ተሰዋ ሲሉ ጓዶቹ ተናግረዋል። ትግላችን ወደ ኋላ አይልም፣ እየተተካካን እንቀጥላለን በማለት በአርበኛ ሰጠኝ መሰዋት ትግላቸው እንደማይቆም ገልጸዋል።
ወያኔ ለምንም እንደማይጠቅም ትውልድ ጨፍጫፊ መሆኑን እያወቀ ሲቀጥል የቆየ ጀግና ነው። ገና ባለታሪክ ጀግና ነው። መጨረሻ የእሱ ከወያኔ ሞት ብቻ ነው የሚጠብቀው ነበር የታገለው። ያው እሱም ያው እንደታገለ በዛ ሞተ። በቃ እሱ ታጋይ ሞተ ብለን እኛ ትግላችን ወደ ኋላ አንልም፣ መተካት ነው። እሱ የሚተካ ሰው ባይኖርም እኛ እንተካለን ብለን እንሞክራለን። ትግላችን ወደ ኋላ ብለን ይቀጥላል እንጂ።
በአርማጭሆ ሺካ ቀበሌ የተወለደው ታጋይ ሰጠኝ በሰሜን ጎንደር የሚደረጉ ትግሎችን ሲያስተባብርና እንደ ቃል አቀባይም በመሆን ለኢሳት መግለጫ ሲሰጥ መቆየቱ ይታወሳል። በአየር ኃይል አብራሪዎችና ቴክኒሽያኖች ላይ እርምጃ መወሰድ ተጀመረ። በኦሮሚያና በአማራ ክልል የተነሳውን ህዝባዊ ተቃውሞ ተከትሎ በኢትዮጵያ አየር ኃይል አብራሪዎችና በቴክኒሽያኖች ላይ እርምጃ እየተወሰደ ነው። ገዢው ፓርቲ በኢትዮጵያ አየር ኃይል ውስጥ በሚገኙ የተለያዩ ምድቦች ውስጥ ባካሄደው ግምገማ ከተቃውሞ ጋር በተያያዘ ግንኙነት አላቸው ተብሎ በሚጠረጠሩ አባላት ላይ ከእስር እስከ ስራ ማገድ እርምጃ እየወሰደ ነው። በምስራቅ አየር ምድብ በተዋጊ ሄሊኮፕተር በረዳት አብራሪነት ተመድቦ የሚገኘው መቶ አለቃ ገመቹ ሐሰን ከግምገማ በኋላ ከአብራሪነት የታገደ ሲሆን፣ የግምገማው መሪ የነበረው የአየር ኃይል ምክትል አዛዥ እና የዘመቻ ኃላፊ የነበረው ብርጋዴር ጀነራል ማአሾ ሀጎስ ስሙን በመጥራት በረራ እንድታቆም የተደረገበትን ምክንያት ታውቃለህ ተብሎ ሲጠይቀው መቶ አለቃ ገመቹን በንዴት አዎ፣ የታገድኩበት ምክንያት ገመቹ ስለሆንክ ነው ብሎ ምላሽ ሰጥቷል። ይህን ተከትሎ አብራሪው በአሁኑ ሰዓት ሙሉ በሙሉ ከስራው ታግዶ ይገኛል። በሌላ በኩል በምዕራብ አየር ምድብ በተደረገው ግምገማ የሚግ 23 ጀት አብራሪ የሆነው መቶ አለቃ መስራች እንዳለ በአማራ ክልል እየተካሄደ ካለው ህዝባዊ ተቃውሞ ጋር ግንኙነት አለ በማለት እርምጃ ሊወሰድበት እንደሆነ ከአየር ኃይል ምንጮቻችን ገልጸዋል። መቶ አለቃ መስራች እንዳለ ላይ ስለሚወሰድበት እርምጃ ከፍተኛ የአየር ኃይሎች አዛዥ እየመከሩ የሚገኝ ሲሆን፣ እስካሁን ባገኘነው መረጃ መሰረት ውሳኔው እንዳልተሰጠበት ታውቋል። ከዚህ በፊት ከማዕከላዊ አየር ምድብ ተይዘው የታሰሩ ሶስት አብራሪዎች ከ2 ዓመት በላይ ተፈርዶባቸው ናዝሬት እስር ቤት ውስጥ ይገኛሉ። በማዕከላዊ አየር ምድብ በተደረገው ግምገማ ላይ የአየር ኃይል አባላት ስለታሰሩ አብራሪዎች በማንሳት እነሱ ያለ ጥፋታቸው ነው የታሰሩት፣ አየር ኃይሉ ያለምንም ምክንያት ሰዎችን እያሰረና እያባረረ ተቋሙን እየጎዳ ነው። በዚህ ጉዳይ ላይ አመራሮቹ ማስተካከል አለባቸው በማለት አባላቱ አስተያየታቸውን ሰጥተዋል። በአየር ኃይል አብራሪዎችና በስርዓቱ ከፍተኛ የጦር አዛዦች መካከል ከፍተኛ የሆነ አለመግባባት እንዳለ የአየር ኃይል ምንጮቻችን ገልጸዋል። የአየር ኃይል አብራሪዎች ባለው የስራ ብልሹነት ምክንያት ስራዎች እየተስተጓጎሉ ነው በማለት ቅሬታቸውን ያቀርባሉ። ለስርዓቱ ታማኝ ደጋፊዎች የሚባሉት አብራሪዎች ጥፋት ቢሰሩም እንኳን ተጠያቂዎች አይደረጉም። በምስራቅ አየር ምድብ ማዘዣ በሆነው ድሬዳዋ አየር ኃይል ሶስት ሄሊኮፕተሮችን በመግጨት ከባድ ኪሳራ በተቋሙ ላይ ያደረሰው ሌተናል ኮሎኔል ጸጋ ዘአብ ካሳ የተባለ የሄሊኮፕተር አብራሪ በአሁኑ ሰዓት ምንም እርምጃ ሳይወሰድበት በስራው ላይ ይገኛል። ተቋሙ እንደዚህ አይነት ከባድ ኪሳራ ባደረሱት አካላት ላይ እርምጃ ሳይወስድ በሌሎች አብራሪዎች ላይ አላግባብ የሚወሰዱ እርምጃዎች በአየር ኃይል አባላት ላይ ከፍተኛ የሆነ ቅሬታን እያስነሳ ነው። ለአገዛዙ ታማኝ አይደሉም ተብለው በሚጠረጠሩት የአየር ኃይል አብራሪዎች ላይም ክትትል እየተደረገባቸው መሆኑን ምንጮቻችን አክለው ገልጸዋል። ጋዜጠኛ ጌታቸው ሽፈራው ያቀረበው የዋስትና መብት ውድቅ ተደረገበት። የቀድሞ የነገረ ኢትዮጵያ ጋዜጣ ዋና አዘጋጅ የነበረው ጋዜጠኛ ጌታቸው ሽፈራው ያቀረበው የዋስትና መብት ጥያቄ በፍርድ ቤቱ ውድቅ ተደርጎበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ታህሳስ 13 ቀን 2009 ዓ.ም በዋለው ችሎት ከቀረበበት የሽብር ክስ ነፃ በማለት ክሱ ወደ መደበኛ የወንጀለኛ መቅጫ ተቀይሮ እንዲከላከል ሲል ብይን ተሰጥቶት ነበረ። ጋዜጠኛ ጌታቸው ሽፈራው ከአንድ ዓመት በላይ በእስር ማሳለፉን፣ ቋሚ የመኖሪያ አድራሻ እንዳለውና ተከላከል የተባለበት ከሕግ አኳያ የዋስትና መብት እንደማያስከለክል ጠቅሶ የዋስ መብቱ እንዲከበርለት ሲል ለፍርድ ቤቱ ጥያቄውን አቅርቦ ነበረ። ታህሳስ 19 ቀን 2009 ዓ.ም በዋለው ችሎት አቃቤ ሕግ ጋዜጠኛ ጌታቸው ሽፈራው የዋስትና መብቱ ተከብሮ በዋስ እንዲወጣ ቢደረግ ከሀገር ሊወጣ እንደሚችል የዋስትና ጥያቄ ውድቅ ይደረግልኝ ብሏል። ይህን ተከትሎ ፍርድ ቤቱ ታህሳስ 5 ቀን 2009 ዓ.ም በተነሳው የዋስትና ጥያቄ ላይ ብይን ሰጥቷል። ፍርድ ቤቱ አቃቤ ሕግ ያቀረበውን የመቃወሚያ ክስ በመቀበል ተከሳሹ በዋስ ቢወጣ ከሀገር ሊወጣ እንደሚችል ግምት ውስጥ በማስገባት የዋስትና መብቱ መታገዱን ገልጿል። ተከሳሹ ተከላከል የተባለበት የሕግ አንቀጽ በመርህ ደረጃ ዋስትናን ባያስከለክልም በሁኔታ የሚከለከልበት ጊዜ ግን ስለመኖሩ ተመልክቷል። እኛም ይህን ተከሳሹ ከሀገር ሊወጣ ይችላል የሚለውን ሁኔታ አይተን በሙሉ ድምፅ ተከሳሹ ዋስትና ይነፈግ ብለን ወስነናል በማለት ዳኞቹ ውሳኔያቸውን አሳልፈዋል። ፍርድ ቤቱ መከላከያ ምስክሮችን ለመስማት ለየካቲት 7 ቀን 2009 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷል። በሌላ ዜና ደግሞ ዓለም አቀፍ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ የቀድሞ የሬዲዮ ቢላል ጋዜጠኞች የነበሩትን ዳርሰማ ሶሪና ካሊድ መሐመድን እስራት በማውገዝ መግለጫ አውጥቷል። በኢትዮጵያ ጋዜጠኞችን ማሰር፣ ማሳደድና የስራ ዋስትና ማሳጣት ከጊዜ ወደ ጊዜ እየከፋ መምጣቱን ሲፒጄ አስታውቋል። በሌላ የፍርድ ቤት ዜና ደግሞ ከስዊድን ወደ ኢትዮጵያ ሄደው በሕክምና ኢንቨስትመንት ላይ ተሰማርተው ሲሰሩ የቆዩትና በሙስና የተያዙ የተባሉት ዶክተር ፍቅሩ ማሩን ጨምሮ 121 እስረኞች ነሐሴ 28 ቀን ቀን 2009 ዓ.ም ለደረሰው የቂሊንጦ እስር ቤት ቃጠሎና ለእስረኞች ሞት ምክንያት ናቸው ተብሎ ክስ ተመስርቶባቸዋል። ዶክተር ፍቅሩ፣ ኢብራሂም ካሚልና ሸምሱ ሰኢድ ሌሎች እስረኞችን በማስተባበር ለ8 ወራቶች ሴራ ሲጠነስሱ ነበር ሲል አቃቤ ሕግ በክሱ አመልክቷል። የልብ ቀዶ ጥገና ባለሙያ የሆኑት ዶክተር ፍቅሩ ማሩ ከፍተኛ የጤና ችግር የነበረባቸው ሲሆን በእስር ቤቱ ቃጠሎ ወቅት በሕክምና ላይ ነበሩ። ከ5,000 በላይ ደቡብ ሱዳናውያን ስደተኞች ጋምቤላ ገቡ። በእርስ በርስ ጦርነት ከምትታመሰው ደቡብ ሱዳን የሚሰደዱ ደቡብ ሱዳናውያን ስደተኞች ቁጥራቸው እየጨመረ ነው። መነሻቸውን ከደቡብ ሱዳን አፐር ናይል እና ጀንግል ግዛት ያደረጉ በምግብ እጥረትና የደህንነት ስጋት ተጠቂ የሆኑ ቁጥራቸው 5841 የሆኑ ስደተኞች እንደ አውሮፓውያን ዘመን አቆጣጠር መስከረም 2016 ጀምሮ ወደ ጋምቤላ ክልል መግባታቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳይ አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ ቀውስ ተቋም 52,960 ስደተኞችን መዝግቦ በመቀበል በጀዊ፣ ኩሌ፣ ቴርኪዲና ኒጉሊ የስደተኞች ጣቢያ ማስፈሩን ገልጿል። በተመድ ጥናት መሰረት በአማካኝ 456 የሚሆኑ ደቡብ ሱዳናውያን ፍልሰተኞች በየቀኑ ወደ ጋምቤላ ይገባሉ። ከስደተኞቹ ውስጥ 64% የሚሆኑት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ሲሆኑ ከእነዚህ ውስጥ 10,416 የሚሆኑ ወላጅ አልባ ህጻናት ይገኙበታል። ከደቡብ ሱዳን የእርስ በርስ ጦርነት መቀስቀስ በኋላ ቁጥራቸው 328,145 የሚሆኑ ወደ ኢትዮጵያ የተሰደዱ ጥገኝነት ጠያቂ ደቡብ ሱዳናውያን መኖራቸውን ተመድን ጠቅሶ ራዲዮ ታማጁል ዘግቧል። ተመልካቾቻችንና አድማጮቻችን፣ የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።
ለብዙ ጊዜ ማለት ነው። ለብዙ ጊዜ ወያኔ የተቃወመ ከአርበኛ ግንባር ከኤርትራ ከነመብራቱ ሲሳይ እና አበራ ጉባው ጋር የመሰረተ አርበኛ ግንባር ነው። ከዛ አስነስቶ እስካሁን እየታገለ የመጣ ጀግና ነው። ከዛም አልፎ ምረት አለ መንግስት። ምረት ካለ በኋላ ለ45 ዓመት ፈረደበት። ለ45 ዓመት ከፈረደበት በኋላ 10 ዓመት ታስሮ መጨረሻ ላይ የዚሁ የጎንደር ማረሚያ ቤት ሰብሮ አቃጥሎ ማለት ነው። ፖሊስ ገድሎ የፖሊስ መሳሪያ ረግጦ ይዞ ወጣ ጀግና ነው። ከዛም ከነስቶ አምና የዛሬ ዓመት ማለት ነው ሂዳር 21 ቀን የማርያም ይህን ማረሚያ ቤቱን አቃጥሎ ረግጦ የወጣ አንድ ፖሊስ ገድሎ መሳሪያ ረግጦ የወጣ ጀግና ነው። ከዛ ተነስቶ ያው ግንቦት 7 ነው። ግንቦት 7ን በደንብ እየመራ መሪ ነው እየመራ የቆየ ጀግና ነው። ያው አጋጣሚ ትናንት በምሽቱ 5 ሰዓት መንገድ ላይ ውጊያ አጋጠመን። እስከ ሌሊቱ 9 ሰዓት ተዋጋን። መጨረሻ ላይ ያው አጋጣሚ የነበርነው ትንሽ ነን። ያው እሱን አስቀሩብን። ከእነሱ የሞተውን አላወቅንም። በብዛት የተዋጋ ነው። እኛም ሸሸን። ያው እሱን ብቻ ነው ያስቀሩብን። ከእነሱ የተመታውን ቁጥሩን አላወቅንም፣ ግን ተመቷል።
ከወያኔ ሞት ብቻ ነበር የሚጠብቀው፣ እንደጠበቀውም ተሰዋ ሲሉ ጓዶቹ ተናግረዋል። ትግላችን ወደ ኋላ አይልም፣ እየተተካካን እንቀጥላለን በማለት በአርበኛ ሰጠኝ መሰዋት ትግላቸው እንደማይቆም ገልጸዋል።
ወያኔ ለምንም እንደማይጠቅም ትውልድ ጨፍጫፊ መሆኑን እያወቀ ሲቀጥል የቆየ ጀግና ነው። ገና ባለታሪክ ጀግና ነው። መጨረሻ የእሱ ከወያኔ ሞት ብቻ ነው የሚጠብቀው።
ጋዜጠኛ ጌታቸው ሽፈራው ከአንድ ዓመት በላይ በእስር ማሳለፉን፣ ቋሚ የመኖሪያ አድራሻ እንዳለውና ተከላከል የተባለበት ከሕግ አኳያ የዋስትና መብት እንደማያስከለክል ጠቅሶ የዋስ መብቱ እንዲከበርለት ሲል ለፍርድ ቤቱ ጥያቄውን አቅርቦ ነበረ። ታህሳስ 19 ቀን 2009 ዓ.ም በዋለው ችሎት አቃቤ ሕግ ጋዜጠኛ ጌታቸው ሽፈራው የዋስትና መብቱ ተከብሮ በዋስ እንዲወጣ ቢደረግ ከሀገር ሊወጣ እንደሚችል የዋስትና ጥያቄው ውድቅ ይደረግልኝ ብሏል። ይህን ተከትሎ ፍርድ ቤቱ ታህሳስ 5 ቀን 2009 ዓ.ም በተነሳው የዋስትና ጥያቄ ላይ ብይን ሰጥቷል። ፍርድ ቤቱ አቃቤ ሕግ ያቀረበውን የመቃወሚያ ክስ በመቀበል ተከሳሹ በዋስ ቢወጣ ከሀገር ሊወጣ እንደሚችል ግምት ውስጥ በማስገባት የዋስትና መብቱ መታገዱን ገልጿል። ተከሳሹ ተከላከል የተባለበት የሕግ አንቀጽ በመርህ ደረጃ ዋስትናን ባያስከለክልም በሁኔታ የሚከለከልበት ጊዜ ግን ስለመኖሩ ተመልክቷል። እኛም ይህን ተከሳሹ ከሀገር ሊወጣ ይችላል የሚለውን ሁኔታ አይተን በሙሉ ድምፅ ተከሳሹ ዋስትና ይነፈግ ብለን ወስነናል በማለት ዳኞቹ ውሳኔያቸውን አሳልፈዋል። ፍርድ ቤቱ መከላከያ ምስክሮችን ለመስማት ለየካቲት 7 ቀን 2009 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷል። በሌላ ዜና ደግሞ ዓለም አቀፍ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ የቀድሞ የሬዲዮ ቢላል ጋዜጠኞች የነበሩትን ዳርሰማ ሶሪና ካሊድ መሐመድን እስራት በማውገዝ መግለጫ አውጥቷል። በኢትዮጵያ ጋዜጠኞችን ማሰር፣ ማሳደድና የስራ ዋስትና ማሳጣት ከጊዜ ወደ ጊዜ እየከፋ መምጣቱን ሲፒጄ አስታውቋል። በሌላ የፍርድ ቤት ዜና ደግሞ ከስዊድን ወደ ኢትዮጵያ ሄደው በሕክምና ኢንቨስትመንት ላይ ተሰማርተው ሲሰሩ የቆዩትና በሙስና የተያዙ የተባሉት ዶክተር ፍቅሩ ማሩን ጨምሮ 121 እስረኞች ነሐሴ 28 ቀን 2009 ዓ.ም ለደረሰው የቂሊንጦ እስር ቤት ቃጠሎና ለእስረኞች ሞት ምክንያት ናቸው ተብሎ ክስ ተመስርቶባቸዋል። ዶክተር ፍቅሩ፣ ኢብራሂም ካሚልና ሸምሱ ሰኢድ ሌሎች እስረኞችን በማስተባበር
ነበር የታገለው። ያው እሱም ያው እንደታገለው በዛው ሞተ። በቃ እሱ ታጋይ ሞተ ብለን እኛ ትግላችን ወደ ኋላ አንልም፣ መተካት ነው። እሱ የሚተካ ሰው ባይኖርም እኛ እንተካለን ብለን እንሞክራለን። ትግላችን ወደ ኋላ ብለን ይቀጥላል እንጂ።
በአርማጭሆ ሺካ ቀበሌ የተወለደው ታጋይ ሰጠኝ በሰሜን ጎንደር የሚደረጉ ትግሎችን ሲያስተባብርና እንደ ቃል አቀባይም በመሆን ለኢሳት መግለጫ ሲሰጥ መቆየቱ ይታወሳል። በአየር ኃይል አብራሪዎችና ቴክኒሻኖች ላይ እርምጃ መወሰድ ተጀመረ። በኦሮሚያና በአማራ ክልል የተነሳውን ህዝባዊ ተቃውሞ ተከትሎ በኢትዮጵያ አየር ኃይል አብራሪዎችና በቴክኒሻኖች ላይ እርምጃ እየተወሰደ ነው። ገዢው ፓርቲ በኢትዮጵያ አየር ኃይል ውስጥ በሚገኙ የተለያዩ ምድቦች ውስጥ ባካሄደው ግምገማ ከተቃውሞ ጋር በተያያዘ ግንኙነት አላቸው ተብሎ በሚጠረጠሩ አባላት ላይ ከእስር እስከ ስራ ማገድ እርምጃ እየወሰደ ነው። በምስራቅ አየር ምድብ በተዋጊ ሄሊኮፕተር በረዳት አብራሪነት ተመድቦ የሚገኘው መቶ አለቃ ገመቹ ሐሰን ከግምገማ በኋላ ከአብራሪነት የታገደ ሲሆን፣ የግምገማው መሪ የነበረው የአየር ኃይል ምክትል አዛዥ እና የዘመቻ ኃላፊ የነበረው ብርጋዴር ጀነራል ማአሾ ሀጎስ ስሙን በመጥራት በረራ እንድታቆም የተደረገበትን ምክንያት ታውቃለህ ተብሎ ሲጠይቀው መቶ አለቃ ገመቹን በንዴት አዎ፣ የታገድኩበት ምክንያት ገመቹ ስለሆንክ ነው ብሎ ምላሽ ሰጥቷል። ይህን ተከትሎ አብራሪው በአሁኑ ሰዓት ሙሉ በሙሉ ከስራው ታግዶ ይገኛል። በሌላ በኩል በምዕራብ አየር ምድብ በተደረገው ግምገማ የሚግ 23 ጀት አብራሪ የሆነው መቶ አለቃ መስራች እንዳለ በአማራ ክልል እየተካሄደ ካለው ህዝባዊ ተቃውሞ ጋር ግንኙነት አለ በማለት እርምጃ ሊወሰድበት እንደሆነ ከአየር ኃይል ምንጮቻችን ገልጸዋል። መቶ አለቃ መስራች እንዳለ ላይ ስለሚወሰድበት እርምጃ ከፍተኛ የአየር ኃይሎች አዛዥ እየመከሩ የሚገኝ ሲሆን እስካሁን ባገኘነው መረጃ መሰረት ውሳኔው እንዳልተሰጠበት ታውቋል። ከዚህ በፊት ከማዕከላዊ አየር ምድብ ተይዘው የታሰሩ ሶስት አብራሪዎች ከ2 ዓመት በላይ ተፈርዶባቸው ናዝሬት እስር ቤት ውስጥ ይገኛሉ። በማዕከላዊ አየር ምድብ በተደረገው ግምገማ ላይ የአየር ኃይል አባላት ስለታሰሩ አብራሪዎች በማንሳት እነሱ ያለ ጥፋታቸው ነው የታሰሩት፣ አየር ኃይሉ ያለምንም ምክንያት ሰዎችን እያሰረና እያባረረ ተቋሙን እየጎዳ ነው። በዚህ ጉዳይ ላይ አመራሮቹ ማስተካከል አለባቸው በማለት አባላቱ አስተያየታቸውን ሰጥተዋል። በአየር ኃይል አብራሪዎችና በስርዓቱ ከፍተኛ የጦር አዛዦች መካከል ከፍተኛ የሆነ አለመግባባት እንዳለ የአየር ኃይል ምንጮቻችን ገልጸዋል። የአየር ኃይል አብራሪዎች ባለው የስራ ብልሹነት ምክንያት ስራዎች እየተስተጓጎሉ ነው በማለት ቅሬታቸውን ያቀርባሉ። ለስርዓቱ ታማኝ ደጋፊዎች የሚባሉት አብራሪዎች ጥፋት ቢሰሩም እንኳን ተጠያቂዎች አይደረጉም። በምስራቅ አየር ምድብ ማዘዣ በሆነው ድሬዳዋ አየር ኃይል ሶስት ሄሊኮፕተሮችን በመግጨት ከባድ ኪሳራ በተቋሙ ላይ ያደረሰው ሌተናል ኮሎኔል ጸጋ ዘአብ ካሳ የተባለ የሄሊኮፕተር አብራሪ በአሁኑ ሰዓት ምንም እርምጃ ሳይወሰድበት በስራው ላይ ይገኛል። ተቋሙ እንደዚህ አይነት ከባድ ኪሳራ ባደረሱት አካላት ላይ እርምጃ ሳይወስድ በሌሎች አብራሪዎች ላይ አላግባብ የሚወሰዱ እርምጃዎች በአየር ኃይል አባላት ላይ ከፍተኛ የሆነ ቅሬታን እያስነሳ ነው። ለአገዛዙ ታማኝ አይደሉም ተብለው በሚጠረጠሩት የአየር ኃይል አብራሪዎች ላይም ክትትል እየተደረገባቸው መሆኑን ምንጮቻችን አክለው ገልጸዋል።
ጋዜጠኛ ጌታቸው ሽፈራው ያቀረበው የዋስትና መብት ውድቅ ተደረገበት። የቀድሞ የነገረ ኢትዮጵያ ጋዜጣ ዋና አዘጋጅ የነበረው ጋዜጠኛ ጌታቸው ሽፈራው ያቀረበው የዋስትና መብት ጥያቄ በፍርድ ቤቱ ውድቅ ተደርጎበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ታህሳስ 13 ቀን 2009 ዓ.ም በዋለው ችሎት ከቀረበበት የሽብር ክስ ነፃ በማለት ክሱ ወደ መደበኛ የወንጀለኛ መቅጫ ተቀይሮ እንዲከላከል ሲል ብይን ተሰጥቶት ነበር። የአርበኞች ግንባር ወታደሮች ለ4 ሰዓታት መዋጋታቸውን፣ በጦርነቱም አንድ መሪያቸውን ማጣታቸውን መግለጻቸው፣ በአየር ኃይል አብራሪዎችና ቴክኒሽያኖች ላይ የሚወሰደው እርምጃ መቀጠሉ፣ በጋዜጠኞች ላይ የተላለፈውን የፍርድ ውሳኔ ሲፒጄ ማውገዙ፣ እንዲሁም ጋዜጠኛ ጌታቸው ሽፈራው የዋስ መብት መከልከሉ የሚሉትን ርዕሰ ጉዳዮች በዛሬው ዘገባ እንመለከታለን። ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ የዕለቱን ዜና አምስተርዳም ከሚገኘው ከኢሳት ስቱዲዮ ይዤላችሁ የቀረብኩት አገኘሁ ጌታቸው ነኝ። በአርበኞች ግንቦት ሰባትና በአገዛዙ ጦር መካከል ለ4 ሰዓታት የፈጀ ጦርነት ተካሄደ። የድርጅቱ አርበኞች እንደገለጹ ትናንትና ከሌሊቱ 9 ሰዓት ላይ በረሃ ውስጥ ጉዞ እያደረጉ ባለበት ወቅት የአገዛዙ ወታደሮች ድንገት መንገድ ላይ ከጠበቋቸው በኋላ ለ4 ተከታታይ ሰዓታት ውጊያ አድርገው ከበባውን ሰብረው ወጥተዋል። በዚህም ጦርነት ላይ በኢሳት በተደጋጋሚ የቀረበ መግለጫ በመስጠት የሚታወቀው አርበኛ ሰጠኝ አራጋው መሰዋቱን ታጋዮች ገልጸዋል። አርበኛው ሰጠኝ አራጋው አርበኞች ግንባርን ከመሰረቱት መካከል አንዱ ነው የሚሉት ጓዶቹ አገዛዙ ምህረት አድርገንልሃል በሚል እንዲገባ ተደርጎ በ1999 ዓ.ም 45 ዓመታት ተፈርዶበታል። 10 ዓመታትን በእስር ካሳለፈ በኋላ የጎንደር ማረሚያ ቤትን አቃጥሎና አንድ ፖሊስ ገሎ መሳሪያውን ይዞ ወጥቷል። ከዚያን ጊዜ ጀምሮ አርበኞች ግንቦት ሰባትን ሲመራ ከቆየ በኋላ ትናንትና በአጋጣሚ በተደረገ ውጊያ ተሰውቷል። ጓዶቹ እንደሚሉት ከነሱ መካከል የተሰዋው አርበኛ ሰጠኝ ብቻ ነው። በአገዛዙ ወታደሮች ላይም ከፍተኛ ጉዳት መድረሱን ጓዶቹ ገልጸዋል።
እንግዲህ ሰጠኝ ማለት ለብዙ ዓመት ማለት ነው ወያኔን